ክቡር ዶክተር ይልቃል ከፋለ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ ክቡራን የፌዴራልና የክልል አፈ ጉባኤዎች፣ የተከበራችሁ ሚኒስትሮች፣ የተከበራችሁ የሀገር መከላከያ ሰራዊት አመራር አካላት፣ የተከበራችሁ የዚህ ታሪካዊ በዓል ባለቤቶች፣ ታዳሚዎች፣ የዋግኽምራ ማህበረሰብ አባላት፣ የሰቆጣ ከተማ ነዋሪዎች እና አጠቃላይ የበዓሉ እንግዶች እንኳን ለሻደይ አሸንዳዬ ሶለል በዓል በሰላም አደረሰን በሰላም አደረሳችሁ ለማለት እወዳለሁ። ዋጎች የዋግ ሹሞች ምድር፣ የጀግኖች ማህፀን፣ የቱባ ባህል ባለቤት፣ የአይበገሬዎች ተምሳሌት በዚህ ቦታና በዚህ ምድር በየዘመኑ እጅግ ፈታኝ የሆኑ ችግሮች ሲያጋጥሙ በሕዝቡ ጽናትና አይበገሬነት እየተሻገረ በተለይ ባለፉት 2 ዓመታት በአሸባሪው የህወሓት ቡድን የደረሰበትን ወረራ ባይበገሬነት የመከተበት የጽናት ተምሳሌት ሆኖ ለኢትዮጵያ ሕዝብ የታየበት እጅግ የሚያኮራና እጅግ የሚያስደስት በመሆኑ በመንግስታችንና በሕዝባችን ስም አክብሮታችንን ልንገልጽላችሁ እንወዳለን። በዚህ ታሪካዊ የሻደይ ዓመታዊ በዓል ከፌዴራል መንግስት ለዋግ ማህበረሰብ ለቱባው ባህላችን ልዩ ክብርና ትርጉም በመስጠት ከ50% በላይ የሚሆኑት የካቢኔ አባላት፣ ሚኒስትሮች በመካከላችሁ ይገኛሉ። የክልል አመራሮች፣ ከተለያዩ ማዕዘናት የብሔር ብሔረሰብ ተወካዮች በመካከላችሁ ይገኛሉ። ከዚህ ታሪካዊ በዓል ፕሮግራም ጋር በማስተሳሰር በትናንትናው ዕለት ከተካሄዱት ልዩ ልዩ ፕሮግራሞች አንደኛው የሰቆጣ ቃል ኪዳን የዘላቂ ልማት ፕሮግራም አፈጻጸምን መገምገምና ቀጣይ አቅጣጫዎችን ማስቀመጥ ነበር። ከ8 ዓመታት በፊት በዚሁ ተመሳሳይ ፕሮግራም እዚህ ታሪካዊ ቦታ ላይ የሰቆጣ ቃል ኪዳን ፕሮግራምን ያወጅንበት፣ ቃል የገባንበት፣ ወደ ስራ እንዲገባ አሻራችንን ያስቀመጥንበት ነበር። ፈጣሪ ፈቅዶ ከ8 ዓመታትም በኋላ የዚህን ፕሮግራም አፈጻጸምና ለመጪው ዘመን ከዚህ ከተከዜ ተፋሰስ ወጣ ብሎ በአማራ ክልል ዳር እስከ ዳር፣ በኢትዮጵያ ምድር ዳር እስከ ዳር፣ ምናልባትም ወደ አፍሪካ ሊሻገር የሚችል እጅግ አመርቂ የሆነ የልማት ፕሮግራም መሆኑን ለማብሰር አጠናክረን ለመቀጠል እዚሁ ቦታ ላይ ከናንተው መካከል ድጋሜ ቃል ኪዳን ገብተናል። ተደጋግፈን ተያይዘን ፕሮግራማችን የተሟላ እንዲሆንም አስፈላጊውን ድርሻ እንድንወጣ ጥሬን ለማስተላለፍ እወዳለሁ። የተከበርከው የዋግኽምራ ማህበረሰብ በዚህ አካባቢ ባለፉት ሁለት ዓመታት በተለይም ይሄ አሸባሪ ቡድን በመስፋፋት እቅዱና ህልሙ ያካሄደው ጥቃት፣ በወገኖች ላይ የፈጸመው የህይወት፣ የንብረት፣ የህሊና ጉዳት፣ በዜጎች መፈናቀል፣ በብዙ ጉዳቶች እጅግ ዋጋ ከፍላችኋል። ነገር ግን ይህንን ኃይል በማስተንፈስ ለክብራችሁና ለነጻነታችሁ ከሁሉም ኃይሎች ጋር በመተባበር ጀግንነታችሁን አስመስክራችኋል። በዚህ ታሪካዊ ፕሮግራምና በዓል ላይ እዚህ ቆመን በዓላችንን በድምቀት እንድናከብር፣ ለሰላማችን መሰረት እንድንጥል አስተዋጽኦ ላደረገው ለዋናው የጀግናው መከላከያ ሰራዊታችን፣ ለልዩ ኃይላችን፣ ለሚሊሻ፣ ለፋኖ አባላት፣ ለሁሉም የደጀኑ ህዝባችን በአጠቃላይ የከፈላችሁት ዋጋ፣ መስዋዕትነት፣ የአካል ጉዳት ሁሉም ለኢትዮጵያ ክብር፣ ለራሳችን ነጻነት ነውና እጅግ እናመሰግናችኋለን። ለዚህ ዋጋ የከፈሉትን ስንዘክራቸው እንኖራለን። ቤተሰቦቻቸውን መንከባከብ፣ ልጆቻቸውን ማስተማር፣ የአካል ጉድለት የደረሰባቸውን ተንከባክቦ የተሻለ ኑሮ እንዲኖሩ ማድረግ፣ የተፈናቀሉት ባሉበት ሁኔታ እስከሚመች አስፈላጊውን ድጋፍ ማድረግ፣ ከዚህም ባሻገር ጠንካራ የመልሶ መቋቋም ስራ በፌዴራልና በክልል የተቀናጀ እንቅስቃሴ ተግባራዊ እየተደረገ ነው። የተሟላ እንቅስቃሴ ውስጥም የምንገባና የምንዘልቅበት ይሆናል። ክቡራን የዚህ ፕሮግራም ታዳሚዎች፣ ይህ ወራሪ ኃይል በጦርነት ተወልዶ በጦርነት የኖረ፣ በወጣቶችና በሕፃናት ደም ምንዛሬ መኖርን እንደ ዝናና እንደ ድል አድርጎ የወሰደ፣ ታላቋን አገር በክህደት መስመር በመሰለፍ ሀገራችን ለውጭ ተጋላጭነት እንድትበቃ የጭካኔ ክንዱን ያሳረፈ፣ አሁንም የትግራይ ሕዝብን እንደ ዋስትና በኃይል አፍኖ በመያዝ አገራችንን በሁሉም ማዕዘናት ተጋላጭነቷ እንዲጨምር በማድረግ ከፍተኛ ጉዳት፣ ከፍተኛ ሰብአዊ፣ ከፍተኛ ልዩ ልዩ ክደቶችና ጫናዎችን ሲፈጽም ቆይቷል። አሁንም የቻለውን ሁሉ እያደረገ ይገኛል። መንግስታችን ከደጀኑ ህዝብ፣ ከግንባር ቀደሙ ሰራዊትና ከጥምር ጦሩ ጋር በመተባበር ይህ ኃይል እጅግ እኩይ በማናለብኝነት አገርን ለመድፈር፣ ለማሳነስ፣ ለማጋለጥ የሞት የሽረት ርብርብ አድርጎ የነበረ ቢሆንም በቆራጥ ትብብርና እንቅስቃሴ ለማስተንፈስ፣ ለመመከት ተችሏል። ነገር ግን አሁንም ብዙዎቹ አካባቢዎቻችን በዚህ ኃይል ስር ይገኛሉ። አሁንም መንግስታችን ሰላማዊ መፍትሄን በመሻት ለሰላማዊ መፍትሄ የሚሆኑ የተለያዩ ተጨባጭ እርምጃዎችን እየወሰደ ለፖለቲካዊ መፍትሄ፣ ለሰላማዊ መፍትሄ መንግስት ሊያደርግ የሚችለውን ሁሉ እስከ ጥጉ እጁን ዘርግቶ እየተንቀሳቀሰ ባለበት ሁኔታ የለመደውን ጦር ለመስበቅ ዝግጅት እያደረገ ይገኛል። መላው የኢትዮጵያ ሕዝብ የሰላምን ውድ ዋጋ፣ ሰላም የተናፈቀበት ግን ደግሞ የሰላም በር የተከፈተበትን እድል ከዳር ለማድረስ አስፈላጊውን ሁሉ ድጋፍ እያደረገ ይገኛል። መንግስታችን ያለውን አቋም ለአፍሪካ ህብረት፣ ለዓለም ማህበረሰብ፣ ለኢትዮጵያ፣ ለዋናው አለቃችን ለኢትዮጵያ ሕዝብ ይፋ አድርጓል። ይፋ ያደረጋቸው አቋሞች ለይስሙላ አይደለም። ውድ ለሆነው ሰላም ዳግም ሌላ ጥፋት፣ ዳግም ሌላ ውድመት፣ ዳግም ሌላ አሳዛኝ ሁኔታ እንዳይፈጸም በመንግስት በኩል ሊደረግ የሚችለውን ሁሉ የሰላም መንገድን ማማተር እጁን ዘርግቶ መቆምን ስለመረጠ ነው። ይሄ ተገቢም ስለሆነ ነው። ይሄ ለሀገራችን የሚጠቅመው የተሻለው መንገድ ስለሆነ ነው። ይሄ ኃይል በኃይል የትግራይ ወጣቶችን እያፈነ የጦርነት ሰበቃውን እና ጉሰማውን እንደቀጠለ ነው። መንግስታችን አሁንም ቢሆን ተስፋ አይቆርጥም። ለሰላም አማራጭ ያለውን እስከ ጥጉ ድረስ ይጥራል፣ ኃላፊነቱን ይወጣል። ይሄን የኢትዮጵያ ሕዝብ ከዳር እስከ ዳር አውቆታል። የዓለም ማህበረሰብ ተገንዝቦ ድርሻውንና ኃላፊነቱን በሚገባው ልክ እንዲወጣ ጥሪያችንን አቅርበናል። የአፍሪካ ህብረት በባለቤትነት ይህንን የመምራት ዳር እንዲደርስ ድርሻውን እንዲወጣ አሳውቀን የእኛን የቤት ስራ በመስራት ላይ እንገኛለን። ካሁን በኋላ ወደ ዳግም ጦርነት ገብቶ ነገሮችን በዛ መንገድ ከመምረጥ አሁንም ለሰላም አሁንም ጉዳዩን በንግግር ያሉ ችግሮችን ሁሉ በፍትህ በህግ ዘላቂ መፍትሄንና አብሮነትን ሊያጠናክሩ እንዲችሉ በማለም እየጣርንና እየተረባረብን እንገኛለን። ለዚህ የትግራይ ህዝብ አቅሙ የፈቀደውን ያህል የሰላም መንገድን በመደገፍ ይህን ኃይል ይበቃሃል ብሎ አቋሙን በመግለጽና የትግሉ መንገድ የፈቀደለትን ሁሉ ለመብቱ ለህልውናው ሚናውን እንዲጫወት ጥሪያችንን እናስተላልፍለታለን። የሰላም ኃይሎች ሁሉ ይህ ኃይል ከዳግም ጦርነት ሰበካ እንዲታቀብ ወደ ንግግርና ሰላም አደባባይ እንዲሻገር በድጋሚ ጥሪያችንን እናስተላልፋለን። በትግራይ፣ በአማራ የተለያዩ አካባቢዎችና በአፋር በጦርነቱ ምክንያት በዚህ ወራሪ ኃይል ምክንያት የወደሙ መሰረተ ልማቶች፣ አገልግሎቶች ፈጥነው ወደ ስራ እንዲገቡ መንግስታችን አስፈላጊውን ዝግጅት እያደረገ ነው። እነዚህን አገልግሎቶች የማስጀመር ጥያቄ እንዲሁ ደርሶ የመመለስ ጉዳይ አይደለም። ዝርዝር እቅድ፣ ዝርዝር አፈጻጸም፣ ባለቤትነት ለዘላቂነት አገልግሎቱን እንዲሰጥ የሚያደርግ ዝግጅት ያስፈልጋል። መንግስታችን ለዚህ ጉዳይ በከፈትነው የሰላም በር ቁጭ ብለን እንነጋገር፣ ይህን አገልግሎት በፍጥነት እናፋጥን፣ ወደ ነበረበት እንመልስ። የተረጋጋ ሰላም፣ የተረጋጋ ህይወት ይበልጥብናል። ወደዚህ እንምጣ ብለን ጥሪያችንን እያስተላለፍን እያሳወቅን ነው። ከዚህ ባሻገር ጦርነት እየሰበቁ ሲያመች ሲያመች የኃይል አማራጭን እያቀነቀኑ በዚህ ዘመን በተመቸው ያሉባልታ፣ የጥላቻ፣ የጥፋት አጀንዳዎቹን በውጭም በውስጥም በማቀንቀንና በማራመድ ኢትዮጵያን ወደ ተሳሳተ አቅጣጫ ለመውሰድ የሚደረግ ጥረት ሁሉ ተቀባይነት የለውም። በዚህ አግባብ ይሄ ወራሪ ኃይል ወሮ የያዛቸውን አካባቢዎች በአስቸኳይ እንዲለቅ፣ ወደ ሰላም በር እንዲቀርብ፣ ወደ ነበረበት የግንኙነት ስርዓት እንዲዘልቅ ጥሪያችንን እያስተላለፍንለት እንገኛለን። ለሰላም እጅ ዘርግተን ሁሉን መንገድ ተጉዘን በተለመደው የኃይል አማራጭ እጅ ጠምዝዤ የፈለግኩትን አረጋለሁ ማድረግ በኢትዮጵያ ሕዝብ የሚፈቀድ አይደለም። እነዚህን ቦታዎች ከዚህ በላይ ይዞ መቆየት፣ ዜጎችን ማሰቃየት፣ የግዞት አካባቢ አድርጎ መኖርም አይፈቀድም። መልክ መያዝ ይኖርበታል። በዚህ ጉዞ ላይ ሆነን ሁላችንም ተረባርበን አብሮነታችንን አጠንክረን በሁሉም ማዕዘናት ጸረ ኢትዮጵያ የሆነ አስተሳሰብ፣ የተጋራ አስተሳሰብ ይዘው የሚንቀሳቀሱትን ሁሉ፣ በሁሉም ማዕዘናት የሚንቀሳቀሱትን በጀግናው ሰራዊታችን በተባበረ ክንዳችን እያመከናቸው እየመከትናቸው እንገኛለን። የአብሮነታችን ይቀጥላል። በውስጥ በዜጎች ላይ የሚደርሱ ጥፋቶች፣ አሰቃቂ ጭፍጨፋዎች በቃችሁ ሊባሉ ይገባል። የኢትዮጵያን ይሄን ገናና አገር፣ ይሄን ታላቅ ሕዝብ ለማሳነስ በልዩ ልዩ አጀንዳዎች ለመጠምዘዝ በውጭና በውስጥ የሚደረጉ ጥምረቶችና ርብርቦች፣ ጥቃቶች የኢትዮጵያ ሕዝብ፣ መከላከያ ሰራዊታችን፣ ሁሉም አቅማችን አይፈቅድላቸውም። በተግባር እያሳየናቸው ያለውም ይሄ ነው። የውስጥ ተላላኪዎችን፣ ለኢትዮጵያ በጎ የማይመኙ ሌሎች ኃይሎችንም ጭምር እያመከንን ታላቅነታችን የምናሳይበትን የሰላም መንገድ በሁሉም መንገድ እያሳየን የብልጽግና ጉዟችን ይቀጥላል። አብሮነታችን ይቀጥላል። የሁሉም ድላችን ምንጭ አብሮነት ነው። ስናብር ያምርብናል። በየትንንሽ አጀንዳዎች ስንከፋፈል ለጸረ ኢትዮጵያ ኃይሎች መዋኛና መጨፈሪያ አውድ መፍጠር ይሆናል። ከዳር እስከ ዳር ለዓመታት በተጋመድነው በወረስነው legacy ባለን አቅም በተግባር እየተፈተን በተሻገርናቸው ጥበቦች የአሸናፊነት ድሎች ሁሉንም እናመክናቸዋለን። ይሄን የተቀበሉ፣ ለሰላም ድርድር የተዘጋጁ፣ በሰላም መንገድ ለዘላቂ አብሮነትና መፍትሄ የቆሙ ሁሉ ከግማሽ መንገድ በላይ ተጉዘን እንቀበላቸዋለን። ከዛ ውጭ እጅ ጠምዝዘን የምንፈልገውን እናደርጋለን የሚሉ ሁሉ አይፈቀድላቸውም። የተለመደው የኢትዮጵያ ሕዝብ ክንድ፣ የሰራዊታችን የአርበኝነታችን ክንድ ያርፍበታል። የዋግ ምድር ያስተማረን ይሄን ነው። የዋግ ማህበረሰብ ያስተማረን ይሄን ነው። ጎንደር ያስተማረን ይሄን ነው። ወሎ ያስተማረን ይሄን ነው። ከዳር እስከ ዳር የኢትዮጵያ ሕዝብ ደጀን ሆኖ ያስተማረን ይሄን ነው። በየማዕዘኑ የውስጥ ተላላኪዎች አሁንም በሚፈጥሩት ደባ ዜጎችን ለመታደግ የሚካሄደው ቁርጠኝነት ያስተማረን ይህን ነው። ክብራችን፣ ዝናችን፣ ከፍታችን ይህን በማጥበቅ ነው። ከዚህ ወደ ጎን ሊያወጡን የሚችሉትን ሁሉ ቦታም ጊዜም አይኖራቸውም፣ አይፈቀድላቸውም። መጪው ጊዜ ከዚህ አኳያ ብሩህ ነው። ታላቅነታችን፣ ክብራችን የበለጠ ያብባል። ጠንካራ ሀገር፣ ተጽዕኖ ፈጣሪ ሀገር፣ ተደማጭ ሀገር የመገንባት ሂደቱ በዚህ ትውልድ ላይ አርፏል። ቃላችንን ጠብቀን እንዘልቃለን። መልካም በዓል ይሁንላችሁ። እጅግ እወዳችኋለሁ። አመሰግናችኋለሁ።